ዓመት እንግዲህ በርካታ የሆኑ ስራዎችን ሰርተን ያሳለፍንበት ዓመት እንደሆነ ማስታወስ ይቻላል። በዚህ በጀት ዓመት መጀመሪያ አካባቢ ከግንባር የተሰለፉ ሚሊሻ፣ ሰላም አስከባሪ የተቀበልንበትና በርካታ ግንባር ሄደው ያልተመለሱ ሚሊሻ ጀግኖቻችን ስንጠባበቅ የቆየንበትና በየአካባቢያችን የሚፈጠሩ የብሔረሰብ ግጭቶችን ስንከላከል የቆየንበት እንደነበረ ማስታወስ ይቻላል። ከወረዳ የጸጥታ ተቋም አኳያ ከሚሊሻና ከፖሊስ ተቋም ከቀበሌ ሚሊሻዎችን ጋር አብሮ በመዝመት ግንባር ቀደምትነታቸውን ያሳዩ የተቋም አባላትም እንደነበሩ ትውስታችን ነው ማለት ነው። በአጠቃላይ እንደ ወረዳ የህልውናውን ዘመቻ የተቀላቀሉ ሚሊሻዎችን ወደ 173 የተቀላቀሉ ነበሩ። አመራር 9፣ በድምሩ 181 የሚሊሻ አባላት የተቀላቀሉበት እንደሆነ ነው። ከዚህ ውስጥ እንግዲህ ልዩ ኃይል 68 ልዩ ኃይል፣ መደበኛ መከላከያ 59፣ የወረዳ ፖለቲካ አመራር 3፣ ሚሊሻ 5፣ የሚሊሻ ባለሙያ፣ የወረዳ ፖሊስ አባላት 3፣ የወረዳ ጸጥታ 1 በመላክ በአጠቃላይ እንግዲህ ከወረዳችን 308 የሰው ኃይል ይህንን የህልውና ዘመቻ ተቀላቅሎ ቅድም እንዳልኩት ተመልሰው የተቀበልናቸውም አሉ፣ ያልመጡም አሉ። እንግዲህ ይህንን ያደረግንበት ጊዜ እንደሆን በደንብ ማስታወስ ያስፈልጋል ማለት ነው። እንግዲህ ለዚህ ህልውና የተሳተፉ አካላትን በወረዳ ደረጃ በደመቀ ሁኔታ የአቀባበል ፕሮግራም ተደርጎ ወደየቀበሌ ከተሸኙ በኋላ በቀበሌ ደረጃ ዘምቶ የመጡ አባላትን አቀባበል ያደረጉበት ወቅት እንደነበረ ማስታወስ ይቻላል። በጣም appreciate፣ በጣም መደነቅ መቻል ያለበት ደግሞ በተለይ የኛ ወረዳ ላይ ከተቀበልን በኋላ ቀበሌም ላይ በቀበሌ የመጡትን ለብቻቸው አቀባበል አድርገዋል። ይሄ የጀግንነት የጀግና አቀባበል ተደርጓል፣ ምስክርነት ተሰጥቷል ማለት ነው። ስለዚህ በጣም የሚመሰገን ነው ማለት ነው። ይሄ ምስጋና የሚቸረው ነው። ለቀጣይ በዚሁ መቀጠል መቻል እንዳለበት በደንብ መታሰብ መቻል አለበት። በአጠቃላይ እንግዲህ ከህልውና ዘመቻው አኳያ የተሰሩ ስራዎችን በጥንካሬና በጥረት ከገመገምን በኋላ ወደ መደበኛ ተግባራችን በመመለስ የ2014 በጀት ዓመት የታቀዱ እቅዶችን ግባቸውን እንዲመቱ ከወቅታዊ ስራ ጎን ለጎን መደበኛ ስራዎችን ማከናወን ተችለዋል ማለት ነው።
በየአካባቢያችን ያሉ ግጭቶች ሳንፈታ ያለፍነው ነገር የለም። ብዙ ግጭቶች ያስቀረንበት አመት ነው። ምክንያቱም መደበኛ ስራችንን ሙሉ ለሙሉ አልሰራንም ተብሎ የማይወሰድም፣ ግን አብዛኛው ግጭቶችን የፈታንበት ዘመን እንደሆነ መያዝ አለበት። አጠቃላይ ከዘማች ቤተሰብ ስራ ጋር ተያይዞ፣ ከህልውና ዘመቻው ገቢ ማሰባሰብ ጋር ተያይዞ ያው እልህ ያስጨረሰ ስራ የሰራንበት ዘመን ነው። ዞሮ ዞሮ ይሄ ለማንም የሚተው ስላልሆነ የጋራ ስራችንና የጋራ የህሊናም ስራ ስለሆነ ስንሰራበት ያለፈ ዘመን እንደሆነ መያዝ አለበት። ከጥይት ተኩስ ጋርም ተያይዞ እስከ ህገ ደንብ የደረስንበት፣ እንደ መነሻም ታሁን በፊትም በጸጥታ ምክር ቤት እዚህም እንደ ወረዳ የገመገምነው አለ። የየድርሻችንን የየቀበሌውን እንውሰድ ብለናል። ዞሮ እንደ ወረዳም ሰብስባችሁን ልዩ ውይይት ተደርጓል። መነሻው 01 ስለሆነ እዛ ሲቆም አሁን የቆመበት ሁኔታ ነው ያለው። እዚህ ከቆመ ሌላ ቦታ እንደማይተኮስ፣ እንደውም አሁን ስጋት የሌለበት ቀበሌ፣ ሁሉም ቀበሌ ሳይ ስጋት የሌለበት እየሆነ ነውና ይሄ የበለጠ የምንሰራና የበለጠ ትኩረት ሰጥተንበት የምንሰራ መሆኑን እኛም አንዘነጋም፣ መስራት አለብን የሚለውን ነገር ይወሰድ።
በሪፖርት የቀረቡት አጠቃላይ ስራዎች በጣም በመልካም አፈጻጸም ሊወሰዱ የሚገባቸው በመጀመሪያ በህልውና ዘመቻው ላይ የተሰለፈው 308 የሰው ኃይል ለሀገራችን ሰላም ሲል ሕይወቱን ለመሰዋት ግንባር በመሄድ ያደረገው ፊት ቀደምነት በጣም ሊበረታታ ይገባል ብዬ እንደ ወረዳ አስተያየት እሰጣለሁ እዚህ ላይ። ከዛ ውጪ ከአጎራባች ወረዳዎች ጋር የሚነሱትን አጠቃላይ ለወረዳችን መልካም አጋጣሚ እንቅፋት የሚሆኑ ነገሮችን አጠቃላይ የሰላም ኃይላችን ይሄንን መሰረት በማድረግ የተሰሩ ስራዎች እውነት በሪፖርት ሲቀርብ እንደነበረው በጣም ማንኛውም ማህበረሰብ አውቆት በተለይ ከኛ ወደ አፋር፣ ከአፋር ወደ እኛ የመጡ ንብረቶችን በማመላለስ እንደዚሁም ደግሞ ህይወታቸውን ያጡ በእነሱም በእኛም ያሉትን ወገኖች ቤተሰቦቻቸውን በማጽናናት ለፍጹም ሰላም አንድነታችን እንዲጠነክር ያደረገው አጠቃላይ ስራ እኔ ይሄ አጠቃላይ የሰላሙን ዘብ የሚያስጠብቀው አካል ሊመሰገን የሚገባው እንደሆነ ይህንን በደንብ ሁላችንም ልንወስደው ይገባል የሚል ሀሳብ አለ። ፖሊስ መዋቅራችንን ጋር ስንመጣ ቅድም የተገለጸው ህገወጥን ከመከላከል አንጻር በተለይ ከኮንትሮባንዱ ጋር አንዱ ሀገራችንን እያተራመሰ ያለውና ለኑሮ ውድነት እየጋበዘን ያለው አንዱ ህገወጥ የንግድ እንቅስቃሴ ስለሆነ ይህንን ደግሞ ህገወጥ የንግድ እንቅስቃሴ ለመግታት የፖሊስ አካሉ ያደረገው አጠቃላይ የጸጥታ መዋቅሩ በጋራ ተረባርቦ የሰራው ስራ ቅድም ሲቀርብ እንደነበረው ከ1 ሚሊዮን ብር በላይ የሚገመት አላግባብ የሚንቀሳቀሱ ነገሮችን በመያዝና ወደ ተረጋጋ የንግድ ስርዓት ሰው እንዲገባ እንዲመከር መደረጉ በጣም ሊበረታታ የሚገባው ነው።
ንስርን ታውቁታላችኋል። ንስር በሕይወት ዘመኑ ሲኖር ንስር ከፍ ብሎ ነው አይደል የሚበረው? ስለዚህ ከፍ ብለን ማሰብ አለብን ነው። በዚያ ነው ከፍ ብለን ካላሰብን አንወጣውም። በጣም ወደ ኋላ እንወድቃለን። በጣም ወደ ኋላ እንወድቃለን። ያወዳደቅ መጥፎ ማለት ነው። ያው ከወደቅንም ወደፊት መውደቅ መቻል አለብን የሚለውን አስተሳሰብ በደንብ ማየት መቻል አለብን። ንስር ከፍ ብሎ ለመብረር ጥፍሩን መንቅሮ ምንቃሩን መንቃቅሮ አድሶ ነው የሚኖረው። ታሪኩ የሚያሳየን ማለት ነው። 30% ንስር ነው በህይወት የሚኖረው ታውቃላችሁ። ታሪክ ያስቀምጣል፣ ሳይንስ ያስቀምጣል። 30%ኡ። ሌላው ንስር ምን ይሆናል? ሌላው ንስር ምንቃሩን ሲመነቅር ሲያድስ ራሱን አድሶ በከፍታ ለመብረር ሲያስብ የሚሞት ንስር አለ ማለት ነው። ስለዚህ እኛም ስንፍጨረጨር ይችን ሀገር ይችን ጥሩ ሀገር ለማስረከብ ስንል በጣም ትግል በጣም ፈተና ይኖራል የሚለው አስተሳሰብ በከፍታ መታሰብ መቻል አለበት የሚለው በደንብ መያዝ መቻል አለበት ነው። ችግር የምንፈታው ችግሩ ላይ ከተግባባ ነው። ችግሩ ላይ ሳንግባባ መፍትሄ ልንሰጥ አንችልም። ስለዚህ መሸፋፈኑ አይጠቅምም። የቱ መሰረታዊ ድርጅት ነው በየተባለበት ጊዜ ገደብ በየቀበሌው ችግር የቀበሌዋን ችግር በለቀመ መልክ የቀበሌውን የመልካም አስተዳደር ችግር በለቀመ መልክ ተነጋግሮ የሚያውቀው እንነጋገር። እኛም ጋር ችግር አለ፣ እኛም እንደግፋለን። በቀጣይ መጠናከር ይችላል። አረጋግጬ የምነግራችሁ ከጎጥ ጀምሮ እስከ ቀበሌ ያለ በስም ያለው አደረጃጀት በተግባር በደንብ የሚጠነክር ከሆነ ቀበሌው ምንም አይነካውም። የሚመጣም ካለ ብሎክ ማድረግ ይችላል። አደረጃጀት ወሳኝ ነው። አደረጃጀት ወሳኝ ነው። ጉንዳንን ምሳሌ መውሰድ ይቻላል። ጉንዳን በጣም ትንሽ አውሬ ነው፣ ትንሽ ትልቅ ነገር ግን ተባብሮ ሲያንከባልል ታዩታላችሁ። ስለዚህ አደረጃጀት ላይ በጣም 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 መስራት ይጠበቅብናል።
ምናልባትም ዛሬ ላይ እንደዚህ ቁጭ ብለን እንድንነጋገር ያደረጉን አጥንታቸውን ሕይወታቸውን የከሰከሱ በርካታ መስዋዕትነት የከፈሉ ለዚች ሀገር አባቶቻችን አሉ። ሲቀጥል ደግሞ አሁን በገጠመን ህልውና ከወረዳችን ጭምር ከመላው ኢትዮጵያ ጭምር በርካታ መስዋዕትነት የከፈሉበት ነው ይሄ ሰላማችን ማለት ነው። እዚህም ወረዳ ላይ ያለው አካል ሁላችሁም በርካታ መስዋዕትነት ከፍላችኋል። እንዳላችሁትም ግንባር ላይ ጭምር ለማሰለፍ ብዙ ውጣ ውረድ የነበረበት አብዛኛውን ለማሳመን ወደ ግንባር ለማሰለፍ ሀብት ለማሰባሰብ ፊት ላይ የነበራችሁ የሰው ፊት ብዙዎቻችሁን ሲገርፋችሁ የነበራችሁ እናንተ ናችሁ። ከዚህ አንጻር እንደ ወረዳችን በርካታ ስራዎች ተሰርተዋል። እንደ ሀገራችን በርካታ ስራዎች ተሰርተዋል። አሁን ያለው አንጻራዊ ሰላም በኢትዮጵያ ደረጃ ተረጋግጧል ማለት ነው። በወረዳችንም ደረጃ በተለይም መጀመሪያ አካባቢ ላይ እንዳያችሁት የነበሩት ችግሮች ከፋ ያሉ ነበሩ። እናቶችን፣ ሴቶችን፣ አብዛኛውን ማህበረሰብ ወዴት ልንሄድ ነው የሚል አስተሳሰብ ውስጥ የከተተ ነበረ ሁኔታውና ግን ደግሞ በእናንተ ርብርብ እናንተ በሰራችሁት ስራ በየቀበሌያችሁ ህዝቡ እንዲያወግዘው ከማድረግ ጀምሮ እናንተ ባላችሁ መድረኮች ላይ መመሪያዎችን፣ ህጎችን በማውጣት መቀጣት ያለበት ኃይል እንዲቀጣ በማድረግ በርካታ መስዋዕትነት ከፍላችኋል። ይሄ ለቀጣይም ስራችን ትልቅ መስዋዕትነት የሚጠይቅና ቀጣይም ይሄንን ልናስቀጥል የሚገባን መሆኑ ታሳቢ ቢደረግ መልካም ነው የሚል ነገር ነው ያለኝ።